አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ምናልባት ከደቂቃዎች በፊት live ጀምሮ ኑሯል ማለት ነው። አላየሁትም፣ delete ብየዋለሁ። ምን አላየሁትም ነበር፣ ይቅርታ ጠይቃለሁ። በአሁኑ ሰዓት የሆነ የተወሰኑ ሀሳቦችን ለማንሳት ነው። አልሐምዱሊላህ፣ በመጀመሪያ ያው እንግዲህ እንደሰማችሁት ከ6 ቀን በፊት በሳውዲ አረቢያ የሚገኙ ወገኖቻችን ለአፋር ልብስ እንደሚያስፈልጋቸውና ልብስ ለመላክ ባቀድነው መሰረት ከጠበቅነው በላይ ልብስ ማሰባሰብ ችለናል። ይህንንም አይታችኋል። በመሆኑም በጣም ተደስቻለሁ። መላ በሳውዲ አረቢያ የምትገኙ ኢትዮጵያውያን ከልብ ከልብ ነው የማመሰግነው። ጀዛችሁን አላህ ይክፈላችሁ። አኩርታችሁናል። በተለይም የኢትዮጵያ መገናኛ ብዙኃን ድምፁን ባጠፋበት ሰዓት በመጀመሪያ ዙር ገንዘብ ማዋጣት ተችሏል። አሁን ደግሞ ልብስ ስንል በልብስ ላይ የታየው ርብርብና የታየው ፍላጎት ከልብ ነው የሚያስደስተው። ከነዚህ መካከል በተለይ አንድ በርሜል ሙሉውን ለሀገር ሊልክ የነበረውን ከመስጠት፣ እንዲሁም ደግሞ በትናንትናው ዕለት ጧይፍ አንድ ኢትዮጵያዊ ወንድማችን 200 ጫማዎችን ነው የገዛልን። ይህም እጅግ በጣም የሚገርም ነው እና እኛ ኢትዮጵያውያን የሚመራን፣ የሚያስተባብረን፣ በጥሩ ሁኔታ አማናውን የሚያደርስ ከተገኘ ለመተባበር ዜጋችን፣ ህዝባችን እጅግ በጣም ጨዋ፣ ህዝባችን ሩህሩህ ነውና ለራሱ ያለውን የረተበውን እንዲሁም ደግሞ እየገዙ ከአረብ ቤት ያለውም በጣም ጥሩ ርብርብ ተደርጓል። በመሆኑም በአሁኑ ሰዓት ህብረተሰቡ በፍጹም አሁን ልታቆሙ አይገባም ብሎናል። ካርጎው ይህን ያክል አልጠበቀም፣ እኛም አልጠበቅነውም ነበር። በግምት ምናልባት ከ200 ኩንታል በላይ ነው፣ ከ20 ሺህ ኪሎ ግራም የሚመዝን ልብስ ነው መሰብሰብ የቻልነው። ይህም ደግሞ እጅግ ብዙ ነው። እንግዲህ አስቡት። ሌላው በጉምሩክ በኩል እያንዳንዷን ደግሞ ስንት ፍሬ እንደሆነች መመዝገብ አለባት። እያንዳንዷን እንደገና የወንዶች የሴቶች በሚል ለመለየት ነው። ይህ ደግሞ ከባድ ስራ ነው። በዚህ መንገዱ ከሆነ ብቻ ነው ማስገባት የምትችሉት ተብሏል። ሆኖም በአሁኑ ሰዓት ከተለያዩ አቅጣጫዎች የሚደርሱኝ ጥቆማዎችን በማካተት የሀሳብ ማሻሻል ወይም ለውጥ ማድረግ ተገደናል። ይኸውም ምንድነው? መጀመሪያውንም ስትሰበስቡ 50 ብር፣ 100 ብር እያላችሁ ቢሆን ኖሮ ይህን ያክል አሁን እናንተ ለምትደክሙት ለወጭ ወይም እንዲሁም ለተለያዩ ካርጎ ውስጥ የሚያስፈልጉ ነገሮችንም ይሸፍንላችሁ ነበር። በአሁኑ ሰዓት ይህን ሁሉ እንዴት ነው የምታደርጉት ብለውናል። እኛ የነጻ ስላገኘን በካርጎ እንዲሁም ደግሞ ከቀረጥ ነጻ ማግኘታችን እሱን ብቻ ነበር የፈለግነው። በመሆኑም በአሁኑ ሰዓት አይ የኔ ልብስ ቀርቷል የሚሉም መካተት አለባቸው። በምን መንገዱ ሲባል ቢያንስ ቢያንስ ጨርሰናል። ራሳችሁ ከፍላችሁ ከቦታው ድረስ ከማሙሽ ካርጎ ድረስ በመላክ እንዲሁም ደግሞ ደብተር አስቀምጠናል። ስልክ ቁጥራችሁንና የነየታችሁትን በመቃችሁ አብሮ መሄድ የሚችል መሆኑን እንገልጻለን። ምክንያቱም አንድ በርሚል ወይም ሁለት በርሚል አገር ስትልኩ አይታችሁታል፣ 4000፣ 5000። ነገር ግን 200 ኩንታል በነጻ ሲልክ ከዚህ በላይ ደግሞ አዎ፣ በመሆኑም ይሄ ካርጎ ከ200 ሊልክ ነው እና ከዚህ በላይ ማስገደዱ ደግሞ አስባችሁታል። አመቱን ሙሉ ስራ የለም። በዚህ ላይ ደግሞ አሁን ይሄንን ለአፋር ወገኖቹ ብሎ ሲል ከዚህ በላይ ማስገደድ ስለከበደን እርግጠኛ ነኝ አሁንም እንደማታሳፍሩኝ 50 50 ብርም ሆነ 100 ብር እያመጣችሁ እቃ ብትስታስቀምጡ በዚህ መንገዱ ቢሆን፣ ምክንያቱም እንደ ራሳችን ማየት ነው። ይሱ ይህን ያክል ሲተባበረን እኛ ደግሞ ይህንን ከአቅሙ በላይ ልናስገድደው አይገባምና እጅግ ሂዳችሁ መጎብኘት ትችላላችሁ። ጅዳ ላይ ያላችሁ በተለይ አደራ የምንለው በጉልበት መታችሁ እንድታግዙን፣ ሴቶችም እንዲሁ ወንዶቹ በለየቱ የተለያየ ነገር ይሰራሉ። የመረተቡን ሁኔታ ደግሞ ሴቶቹ ይሰራሉ። ከዚህ በተረፈ መሄድ የሌለባቸው አንዳንድ ልብሶች ካሉ መርጠን እናስቀራለን። ከ180 የሚሆነው ግን አዳዲስ ነው። በዚህ አጋጣሚ ተምር አታንጡ፣ ይበላሻል፣ ሙቀት ነው እዚህም። ስለዚህ ስኳርና ሩዝ ከሆነ ችግር የለውም። በተለይ ግን ልብስ ነው ያልንና ልብስ ብቻ እንዲሆን ልብስ ብቻ እንዲሆን ነው አድርጉት እንጂ ምን ነው ጠፋችሁሳ? ነው አይሰማም? ይሰማል። ምን ነው ተቋርጦ ነበር? አላየሁትም። ኑም የእናንተን የብዙዎቹን ለማክበር ስንል ማሙሽ ካርጎ ጋር ስትሄዱ አስቀም እና 50 ብርም ከሆነ 100 ጓዛችሁ እንዲሆን ከዚህ በላይ ማስገደድ ስለከበደን ነው። እንደነገርኳችሁ 100 እና 200 ኪሎ እንኳ ስትልኩ ምን ያክል ገንዘብ እንደምታወጡ ታውቁታላችሁ። ወደ 200 ኩንታል በላይ የሚሆን በነፃ ወደ ሀገር ሊያስገባልን ነው። ስለዚህ ይህንን ተከትሎ ከአፋሮች በተጨማሪ እንደ አስፈላጊነቱ ስልጤ፣ ቤኒሻንጉል፣ ሌሎች የተጎዱ አካባቢዎችም ሊሄድ ይችላል። ምን ያክል ለአፋሮች በቂ ነው ወይስ ከበቂ በላይ ነው የሚለውን ነገር ምናልባት ወደፊት ዳታውን የምናቀርብ ይሆናል። እያንዳንዱን እንቆጥራለን። እያንዳንዱን በደንብ አሽገን እንልካለን። በመሆኑም በሳውዲ አረቢያ ያላችሁ ውድ ኢትዮጵያውያን በምን ቋንቋ ላመስግናችሁ? በምን ቋንቋ ምን ብዬ እንዴት ስላመስግናችሁ? አላህ ብቻ አላህ ይስጥልኝ እምለው ነገር የለም። አክብራችሁ ብዙ በዚህ ውስጥ የሚሰበስቡ የሚያስተባብሩ ብዙ እህቶች ብዙ ወንድሞች አሉ። ታጠቅ ብቻ አይደለም ምስጋናውን ታጠቅ ታጠቅ አትበሉ። እኔ በሚዲያው ስላወቃችሁኝ የማስተባበሩን ስራ ስለሰራው እኔን ሰምታችሁ እናንተም ስላወጣችሁ ከልብ አመሰግናለሁ። ይሁንና ከቦታው ድረስ ሂደው በመሸከም በማውረድ ስልካቸውን ቀን ተሌት ብለው ለዚህ ስኬት ያበቁ ብዙ ምርጥ ወንድሞች አሉና እህቶች አሉና እነሱንም ዱዓ አድርጉላቸው፣ አመስግኑልኝ። በተቻለ መጠን እኔም ደግሞ እንዳንድ ዜጋ የምችለውን ባሳለፍነው በዚህ 2-3 ቀን እየተሸከምኩ እገኛለሁ። ባገኘኋት ክፍት ሰዓት አሁን ራሱ ራት በልቼ እዛው ነው የቆየሁት፣ ከመካ የመጣውን አውርደን ማለት ነው። እና አላረፍንም። ምክንያቱም ኃላፊነቱ ነው የሚሄደው። እንዴት ይሆናል ድረስ እስከሚደርስ ድረስ ከጎኔ ደግሞ እንደምትቆሙ ተስፋ አደርጋለሁ። ግልጽና ግልጽ ነው። በግሩፕም በመግባት በየትኛውም ማንኛውም ሰው አይዟችሁ ልትሉን ይገባል ለማለት ነው። ምናልባት በዚህ ስልክ ቁጥር ከነገ ጀምሮ እኔ በጉልበቴ እረዳችኋለሁ የምትሉ እንመዘግባችኋለን። ካላችሁበት ቦታ መተን እናነሳችኋለን። 056 294 0241 ከላይ እጽፍላችኋለሁ። 056 29 40 24 1 በዚህ በመደወል መቼ እንንጣ በሉ። አይ እኛ ስራ ቦታ ነን ታጠቅ፣ ነገር ግን አንድ ሰው ጉልበት ያክል ላግዝ እፈልጋለሁ የሚል 100 ሪያል ቢረዳን እኛ የቀን ስራ ከሚውሉበት ወንዶችን 10 ሰውና ምናምን ወስደን ማሰራት እንችላለን ማለት ነው። እርግጠኛ ነኝ ከተጠቃሚዎቹ እስከሚደርስ ከጎኔ እንደማትጠፉ ተስፋ አደርጋለሁ። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ።